በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘውትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ የካቲት 10 ላይ እንገኛለን። እንግዲህ በዚህች ዕለት ከ12ቱ ሐዋርያት አንዱ የሆነው የእልፍዮስ ልጅ የከበረ ቅዱስ ሐዋርያ ያዕቆብ በሰማዕትነት ያረፈበት ዕለት ነው። ዳግመኛም በዚህች ዕለት ታላቁ ሰማዕት ቅዱስ ዮስጦስ እሱም እንዲሁ በሰማዕትነት ያረፈበት ዕለት ነው። ይህም ታላቅ ሰማዕት ቅዱስ ዮስጦስ የንጉስ ልጅ የቅዱስ የኑማሪያኖስ ልጅ ነው። እንግዲህ ንጉሱ ባረፈ ሰዓት ዲዮቅልጥያኖስ በአባቱ ፋንታ በልጆቹ አማካኝነት እንዲነግስ ተደረገ። እንግዲህ ምክንያቱ ምንድነው? ሰይጣን አብሮት ከልጅነቱ ጀምሮ በላይኛው ግብጽ አብሮት ያሳደገው ነበረ ይላል የዲዮቅልጥያኖስ ቅድመ ታሪኩና ሰይጣን አብሮ በልጅነቱ ጭምር ፍየል ሲጠብቅ አብሮት ነው ያደገው ሰይጣንና ተገለጸለት ለመክሲሚያኖስና ለሱ ሰይጣን በገሃድ ተገለጸላቸው ይላል ብዙ ድርሳናትና ገድላት ላይ እንዳየሁት። ስለዚህ በገሃድ ተገለጸላቸውና በአንጾኪያና በሮም ሁለታችሁን አስተካክዬ ባነግሳችሁ ምን ታደርጉልኛላችሁ አላቸው። እነሱም አንተ የፈለግከው እናደርግላለን አሉት። እንግዳስ በሴቶች በንጉሶቹ ልጆች ላይ የዝሙትን ፍላጻ ቀስቅሼ በልባቸው አሳድሬ እናንተን እንዲወዱ አድርጌ እናንተ እንድትነግሱ ተስተካክላችሁ በአንጾኪያና በሮም እንድትነግሱ አደርጋችኋለሁ። ስትነግሱ ክርስቲያኖችን ትገልሉኛላችሁ አላቸው። በዚህ ተፈራረሙ፣ ተዋዋሉ ማለት ነው ከሰይጣን ጋር በጋር ተገልጾላቸው ነው የሚለው ልዩ ልዩ ድርሳናት ላይ ያገኘሁትን ነው የምነግራችሁና ከዚህ በኋላ ምን ሆነ? የቁዝ ሀገር ሰዎች እና ሌሎቹም አህዛብ የሆኑ ጣዖት አምላኪዎች እንግዲህ በዚህ በአንጾኪያ እና በሮም ካሉት ክርስቲያኖች ጋር ሮም በእውነት እስከ 431 ዓመተ ምህረት ድረስ በቀናች ሃይማኖት ያለች ነች። ዛሬ ነው እንግዲህ በረከሰች የካቶሊክ ሃይማኖት የለወጠችው ከዛ በኋላ ነው እንጂ እስከ 431 ዓመተ ምህረት ድረስ ሃይማኖት በዓለም ደረጃ አንዲት ነበረች እና በዛ ታላላቅ ቅዱሳን የነበሩባት ሀገር ነች ሮም እስከ 431 ድረስ። እና እነ ቅዱስ ፋሲለደስ፣ ሌሎችም እነ ቅዱስ ዮስጦስ፣ እነ ቅዱስ አቦሊ፣ እነ ቅዱስ ገላውዲዮስ፣ ሌሎቹም ታላላቅ ሰማዕታት ውጊያቸው አሁን እንደው ዝም ብለን ስናየው ለምሳሌ የመላእክት የእሳት ሰይፍ እየሰጧቸው በሱ አረማውያን ያጠፉ ነበር ይላል። ዝም ብለን ስናስበው እንደ ዝም ብሎ የጦርነት ታሪክ ይመስላል። መጽሐፍ ቅዱስም ላይም እንደዚህ በተለይ ብሉይ ኪዳን ላይ ያሉ አንዳንድ ታሪኮች ተራ የጦርነት ታሪክ የሚመስሉ አሉ። ነገር ግን ሚስጥሩ በክርስቶስን በማመንና ሰይጣንን በማመን መሀል ያለ መንፈሳዊ ውጊያ መሆኑንም ልብ ልንለው ያስፈልጋል እኛ ክርስቲያኖች በተለየ ሁኔታ። እዚህ መላእክትም ጭምር እንኳን የእሳት ሰይፍ እያመጧቸው በዛ አረማውያንን ያጠፉ ነበር ይላል። አረማውያንን ሲያጠፉ ግን በጌታችን ስም እየወጡ ነው ያን አረማውያን የሚያጠፉት። ስለዚህ በክርስቶስ ስም ወጥተው ጣዖት አምላኪዎቹን ነው የሚያጠፉት። ስለዚህ ውጊያው መንፈሳዊ ነው። ሕጉ ልክ መንፈሳዊ ነው ይላል ቅዱስ ጳውሎስ። ይጠቅስ ይጠቅስና የብሉይ ኪዳን ሕጎችን መጨረሻ ላይ ማጠቃለያው ሕጉ መንፈሳዊ ነው ይላል። እና እንዲህ ብዙ ጊዜ ከሰማዕታት ጋር በተገናኘ በፈረስ ላይ ተቀምጠው ጦርነት እያካሄዱ ይሳላል በስዕልም ላይና ሕጉ መንፈሳዊ ነው ያለውን የቅዱስ ጳውሎስን ቃል ወደዚህ አምጥቶ መጠቀም ያስፈልጋል። ይህ ሕግ አምልኮተ ጣዖትን ስለማጥፋት ነው። እነዚ አረማውያን መጥተው ክርስቲያኖችን ነው የሚያጠፏቸው። ክርስቲያኖች ደግሞ በአምላካቸው በክርስቶስ ስም ወጥተው እነሱን ድል ያደርጓቸዋል። ስለዚህ ጌታችን ባደረባቸው ሰማዕታት ላይ አድሮ ጣዖታት አምላኪዎችን ድል እንደሚያደርግ ከዛ በኋላ የእነዛን ሰማዕታት ተአምር እያዩ በከሌ አምላክ ስም አምነናል እያሉ ደግሞ እነዛ አረማውያንም ደግሞ ወደ ክርስቶስን ወደ ማመን የሚመጡበት አጋጣሚ አለ። የሰማዕታቱን ታሪክ ስናነብ በአብዛኛው የምናገኘው ይሄንን ነውና ብዙ ጊዜ ሰማዕታት የጦርነት ታሪክ ሲነሳ እንዲህ መንፈሳዊ ይዘቱን በደንብ መመርመር ያስፈልጋል ለማለት ነውና ይህ ዮስጦስ እንግዲህ ንጉሱ ኑማሪያኖስ፣ እነዚህ የቁዝ ሀገር ሰዎች ጣዖት አምላኪ ናቸው። ንጉሱ ኑማሪያኖስ ደግሞ እነ ታላቁ ሰማዕት እነ ቅዱስ ፋሲለደስ መንግስቱን የሚጠብቁለት ነበረና የቁዝ ሀገር እነዚህ ጣዖት አምላኪዎች በጠላትነት ተነሱባቸው። ከእነሱ ጋር ሊዋጉ ወደ ተራ ልብስ ለብሶ ንጉሱ ወደ ጦር ሜዳ ሄደ። ከዛ በኋላ በዛው በጦርነቱ መሀል ሞተ። መንግስት እንግዲህ እነ ፋሲለደስ መንግስቱን ይጠብቁ ነበር። በቤተ መንግስት ሆነው ፋሲለደስ እና ሌሎችም እንዲሁ ቤተ መንግስቱን ይጠብቁ ነበር ይላል። በዚህ ሰዓት እንግዲህ ሰይጣን ከነ ዲዮቅልጥያኖስ ጋር ተዋውሏል ብያችኋለሁ። ሰራዊት አነሳቸውና የሮም ግዛት እንግዲህ ሰፊ ነበር በወቅቱ፣ እስከ ግብጽ ድረስ ይደርሳል ግዛታቸውና ከዚህ ከግብጽ አካባቢ በጦር ኃይለኞችን ሰብስበው ወደ ጦርነቱ የሚሄዱ አሰልጥነው ኃይለኞችን ሰብስበው ይዘው ሲሄዱ ይሄኛው ዲዮቅልጥያኖስን እንግዲህ በሰውነቱም ጉልበታም ነውና ይዘው በፈረሶች ላይ ባልደራስ አድርገው ሾሙት። የፈረሶች የበላይ ሹም አድርገው ሾሙት ይላል በቤተ መንግስት ውስጥና የንጉሱ ሴት ልጅ እንግዲህ ሲወጣ ባቱን ሲገባ ደረቱን እያየች በአጸ ዝሙት ተነድፋ በፍቅሩ ወድቃ አገባችው። ታናሽ እህቷም ደግሞ አንቺ ይህን ካደረግሽ እኔስ ምን እቀራለሁ ብላ መክስሚያኖስን አገባችና በአንጾኪያና በሮም ሰይጣን አስቀድሞ እንደነገራቸው ሁለቱ ተስተካክለው ነገሱ። ከዚህ በኋላ በጣም የሚገርማችሁ ግን ዲዮቅልጥያኖስ ክርስትናን እየተማረ የነበረ ሰው ነው። እንግዲህ በዘመኑ ወደኛ ወደ አቡነ ሀብተ ማርያም ገድል አካባቢ በአቡነ ሀብተ ማርያም ገድል ላይ የተጻፈ አንድ ታሪክ አለ። 47 እልፍ ነፍሳትን አስገድያለሁ ብሎ ነው ያለው። 47 እልፍ እንግዲህ ማለት 470,000 ማለት ነው። 470,000 እንግዲህ ይህን ያህል ነፍስ በዲዮቅልጥያኖስ ዘመን ጠፍቷል ማለት ነው። የክርስቲያኖች ነፍስ ቅሉ ምንም እንኳን በሰማዕትነት እያረፉ ለክርስቶስ መንግስት ቢበቁም በዘመኑ ግን 470,000 ነፍሳትን ነው ለሰማዕትነት ያበቃው ይህ ንጉስ። እና ሰይጣን ምን ያህል ነገስታትን እያደረ ክርስቲያኖችን በዚህ ምድር እንደሚያሳድድ፣ እንደሚያስገድል፣ እንደሚያሳስር ይሄ በጣም ትልቅ ማሳያ ነው። ማደሪያው የሆኑ ልባቸውን ዙፋን፣ አእምሯቸውን አንደበቱ አድርጎ፣ አንደበታቸውንም አንደበቱ አድርጎ የሚጠቀምባቸው የዚህን ምድር ነገስታት ነውና እነ ዲዮቅልጥያኖስ እንግዲህ ዲዮቅልጥያኖስ በመጀመሪያ እየተማረ ነበር ክርስትናውን። ከዛ በኋላ በአንድ አባት ምክንያት ነው ሃይማኖትን የሚማረውን ሃይማኖት የተወውና ይሄ ከቴዎድሮስ በናድሊዮስ ጋር በተገናኘ ጥር 12 ላይ ታሪኩን በንባብ አሰምቻችኋለሁ። ሙሉ ዝርዝር ታሪኩን እዛ ላይ ማግኘት ትችላላችሁ። አሁን ወደዚህ ብናመጣው ይበዛብናል። ባጭሩ እየተማረ እያለ በእኚህ አባት ምክንያት ዋሽተው አታለውት ነው። ክርስትናማ እንዲህ ከሆነ ብሎ ወደ ቤተ መቅደስ ይዟቸው ገባ። እስቲ በዚህ ስጋና ደም ማሉልኝ አላቸው። በስጋው ደግሞ ማሉለት፣ ግን በሐሰት ነው የማሉት። ተመልከቱ። አይ እግዚአብሔርማ ቢኖር ይሄንን በሐሰት ሲምል ይሄንን ክህነት ያለው ሰውማ እግዚአብሔር ይፈርድበት ነበረ። ስለዚህ እግዚአብሔር የለም ብሎ ወደ ክህደት ሄደ። ከዛ በኋላ ወርቅ ተቀብለው ነበር ከአረማውያኑ ስጦታ ወርቅ ተቀብለው የንጉሱን ልጅ በስጦታ መልሰው የተማረከውን ልጅ በስጦታ ሰጡት። ያንን ልጅ እኔ ጋር አርፎ ቀበርኩት ብለው በሐሰት ዋሽተውት ነው ዲዮቅልጥያኖስን። እና ስለዚህ ያንን የተቀበሉትን ወርቅ አቅልጦ አምጥቶ አጠጣቸው፣ ሰውነታቸው ሁለት ተሰንጥቆ ሞቱ ይላል። የገንዘብ ፍቅር እንዲህ ነው። እሳቸው ሞቱ። ከዛ በኋላ ክርስቲያን ማለት እንግዲህ አምላክ ማለት እንግዲህ ወርቅ ነው፣ እንዲህ ሐሰተኞችን እንዲህ በተአምር የሚገል ነው እንጂ የክርስቲያኖች አምላክ ብሎ ወደ በቀል ሄደ። ከዚህ በኋላ አብያተ ክርስቲያናት እንዲዘጉ፣ ክርስቲያኖች ለጣዖታት እንዲሰግዱ፣ ለጣዖታት ያልሰገዱ ደግሞ ከፍ ብሎ አንገታቸው ዝቅ ብሎ ባታቸው እንዲቆረጥ ነው አዋጅ አወጀው። 35 የወንድ 35 የሴት ጣዖታትን አቁሞ ለዛ ነው ያስመለከውና በሙሉ እነዚህ ዛሬ በቤተ ክርስቲያናችን በሰማዕታት ብለን የምናከብራቸው ታላላቆች ሰማዕታት እንግዲህ በሱ ዘመን ሰማዕት የሆኑ ናቸው። ይህ ቅዱስ ዮስጦስም እንግዲህ አንዱ ነው፣ የንጉሱ ልጅ ነው። ሁሉም የነገስታት የመኳንንት ልጆች ጦርነቱን በየሄዱበት ድል አድርገው ሲመለሱ ንጉሱ ጣዖትን እያመለከ አገኙት። ከዛ በኋላ ይህ ዮስጦስም በተለይ ወደ ንጉሱ ዘንድ ቀርቦ ንጉሱ ሲያገኘው ደነገጠ። በእኔ ቦታ አንተ ልትሆን ይገባሃል ብሎ አክብሮ ሲቀበለው የለም ክርስቶስን ከካደ ሰው ጋር አንድነት የለኝም። ስለዚህም ሰማዕትነቴን ጻፍልኝ፣ የሰማዕትነቴን ደብዳቤ ጽፈህ በግዞት ልከህ ሰማዕት እንዲሆን እዘዝልኝ። ይህንን ካላደረግ ሕዝቡን አሳምጽብህና መንግስትህን አሳልፍብሃለሁ በማለት ንጉሱን አስገድዶ የሞቱን ደብዳቤ አጽፎ ወደ ሰማዕትነት የሄደ ታላቅ ሰማዕት ነው ቅዱስ ዮስጦስ። ታሪኩን በንባብ እንሰማዋለን። ሌላ በዚህ ዕለት የፈርማ ሀገር ኤጲስቆጶስ የሆኑት አባ ኤስድሮስ ረፍታቸው ነው ይላል። ሌላኛው ደግሞ እንዲሁ የፋርስ ሀገር ኤጲስቆጶስ አባ ፌሎ የተባሉ አባትም እንዲሁ በሰማዕትነት ማረፋቸውን ስንክሳሩ ታሪካቸውን ይዘክረዋል። ስለዚህ እንደተለመደው ወደ ገጸ ንባቡ እንሄድና ከስንክሳሩ ከዛም ወደ ገድለ ሐዋርያት ሂደን ከ12 ሐዋርያት አንዱ የሆነውን የእልፍዮስ ልጅ የከበረ ሐዋርያ የቅዱስ ያዕቆብን የሰማዕትነቱን ዜና ከስንክሳሩና ከገድለ ሐዋርያት ላይ፣ ገድለ ሐዋርያት ሁለት አይነት አሉ። ከእነሱ ውስጥ የቅዱስ ያዕቆብን የዛሬውን በዓል የሚመለከተውን ንባብ እንደተለመደው በገጸ ንባብ አሰማችኋለሁ ማለት ነው። በድጋሚ እንግዲህ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም በዚህች ዕለት የካቲት 10 ቀን በገድል የተጠመደ ምሁር የሆነ የዓለም ሁሉ መምህር አባ ኤስድሮስ ፈርማ ከሚባል ሀገር አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር የከበሩ ባለጸጎች ናቸው። ለእስክንድሪያ ሊቃነ ጳጳሳትም አባ ቴዎድሮስና አባ ቄርሎስ ዘመዶቹ ናቸው። ከእርሱም በቀር ልጅ የላቸውም። መንፈሳዊ ትምህርትም ሁሉ የቤተ ክርስቲያንንም መጻሕፍት ሁሉ አስተማሩት። ግልጽ አድርጎም አጠናቸው፣ ጠበቃቸውም። ዳግመኛም የዮናናውያንን ፍልስፍናና ትምህርት የከዋክብትንም አካሄድና ዓለምን መዞራቸውን ሁሉ ተማረ። በእውቀቱም በጥበቡም ከብዙዎች ከፍ ከፍ አለ። በገድልም የተጠመደ ትሁትና የሚተጋ ሆነ። በሀገሮችም ያሉ ሰዎች ስለ እርሱ በሰሙ ጊዜ በእስክንድሪያ ሀገር ላይ ሊቀ ጵጵስና ሾሙት። ሊቀ ጵጵስና ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማሙ። እሱም ይህንን በሰማ ጊዜ በሌሊት ወጥቶ ሸሸ። ወደ ፈርማ ሀገርም ደርሶ በፈርማ ገዳም በዚያ መነኮሰ። ከዚያም ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናት ኖረ። ብዙ ድርሳናትና ተግሳጻትንም ደረሰ። ከእርሳቸውም ስለ ነገስታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጽሐፍቶችን ብሉያትና ሐዲሳትን ተረጎመ። የመጽሐፍቶቹም ቁጥራቸው 18,000 ነው። እነዚህም ድርሳናትና ተግሳጻት፣ ጥያቄዎችና መልሶች ወደ ሊቃነ ጳጳሳት ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምእመናንም ወንዞች ውሃዎችን እንደሚያፈልቁ እርሱ በመንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንንም በጎ ስራውን ሲፈጽም መልካም ጉዞውን አከናውኖ ወደ በጎ ሽምግልና ደርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ የከበረች በረከቱም ከእኛ ጋር ትኖር ለዘላለሙ አሚን። በዚህችም ዕለት የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት አረፈ። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። ይህም ቅዱስ ፌሎ እምቢ ባለ ጊዜ ንጉሱ ታላቅ ስቃይን አሰቃይቶ በመጨረሻ ራሱን በሰይፍ ቆረጠው። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሚን። በዚህችም ቀን የከበሩ የኒቆላዎስና የስምዖን መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሚን። በዚህችም ዕለት የንጉሥ ኑማሪያኖስ ልጅ የከበረ ዮስጦስ በሰማዕትነት አረፈ። ታላቁ የአንጾኪያ ንጉሥ ኑማሪያኖስ በጦርነት ውስጥ በሞተ ጊዜ ልጁ ቅዱስ ዮስጦስም በሌላ ቦታ በጦርነት ውስጥ ስለነበረ መንግስትም ያለ ንጉሥ ቀረች። የቴዎድሮስ በናድሊዮስ አባት ሲድራኮስና ቅዱስ ፋሲለደስ ዲዮቅልጥያኖስ ነግሶ ሃይማኖቱን እስከ ካደ ድረስ የመንግስቱን ስራ ይመሩ ነበረ። በመጀመሪያ ታላቁ የአንጾኪያ ንጉሥ ኑማሪያኖስ የፋርስና የቁዝ ሰዎች በጦር በርትተው በመጡበት ጊዜ ቅዱስ ፋሲለደስንና ህርማኖስን ጠርቶ እነሆ እኔና የተረፉት ሰራዊት ሄደን የቁዝን ሰዎች እንወጋለን፣ እናንተ ግን ቤተ መንግስቱን ጠብቁ፣ ልጆቼን ለእናንተ አደራ ሰጥቻለሁ አላቸው። ንጉሱም የመንግስቱን ልብስ አውልቆ ዘውዱን ጥሎ ተራ ልብስ ለብሶ ሲዋጋ በጦር ተወግቶ ሞተ። ነገር ግን የቁዝ ሰዎች አላወቁም ነበረ። ጦርነቱን ባለቀ ጊዜ የሮም መንግስት ያለ ንጉሥ ብቻዋን ቀርታ አንድ ዓመት ሙሉ ቅዱስ ፋሲለደስና ህርማኖስ የመንግስት ሕጓንና ስርዓቷን እየጠበቁ ቆዩ። የቁዝ ሰዎችም የሮም መንግስት ያለ ንጉሥ መሆኗን ሲያውቁ ዳግመኛ ሊያጠፏቸው በጦር በርትተው መጡ። የሮም ሰዎችም ተሰብስበው ቅዱስ ፋሲለደስን በስራችን ወዳሉ ግዛቶች ወደ ግብጽም ተዋጊ አርበኞችን ይልኩልን ዘንድ እንጠይቅ አሉት። መኳንንቱም ወደ ግብጽ ወርደው በጦር ኃይለኛ የሆኑ ሰዎችን ይዘው ተመለሱ። ከግብጽ ካመጧቸው ኃይለኛ ጦረኛ ሰዎች ውስጥ ከላይኛው ግብጽ ስሙ ከርቢጣ የሚባል ፍየል የሚጠብቅ አንድ ኃይለኛ ሰውን ወደ አንጾኪያ አመጡ። ቅዱስ ፋሲለደስና ህርማኖስም ይህ ሰው የሚያስፈራ በስራውም ኃይለኛ ጉልበቱ የጸና ጨካኝ መሆኑን አይተው በንጉሱ ፈረስ ላይ ባልደራስ ወይንም ሹም አድርገው ሾሙት። ከጥቂት ወራትም በኋላ ታላቂቱ የንጉሱ ልጅ ከቤተ መንግስት ሆና በመስኮት በኩል አይታው በሐጸ ዝሙት ተነድፋ እጅግ ወደደችው። እርሱንም ሰይጣን ከልጅነቱ ጀምሮ ይከተለው ነበረ። የንጉሱም ልጅ ወስዳ አገባችውና ስሙን ዲዮቅልጥያኖስ ብላ አነገሰችው። የንጉሱ ልጅ ቅዱስ ዮስጦስም ጦርነቱን አሸንፎ በድል ወደ ቤተ መንግስት በተመለሰ ጊዜ ዲዮቅልጥያኖስ ጌታችንን ክዶ ጣዖታትን ሲያመልክ ቢያገኘው እጅግ አዝኖ በጌታችን ስም ሰማዕት ይሆን ዘንድ ተመኘ። የሀገሩም ሰዎች ወደ ዮስጦስ ዘንድ ቀርበው እኛ ዲዮቅልጥያኖስን እንገድለዋለን፣ አንተ በአባትህ ዙፋን ተቀመጥ አሉት። እርሱ ግን ከምድራዊው መንግስት ይልቅ ሰማያዊው መንግስት መርጧልና እሺ አላላቸውም። በጌታችን ስም ሰማዕት ይሆን ዘንድ መረጠ። በንጉሱ ዲዮቅልጥያኖስም ዘንድ ቀርቦ ስለ ጌታችን ክብር መሰከረ። ንጉሱም ገና ሲያየው እጅግ ፈርቶና ደንግጦ ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? እያለ ለመነው። ዮስጦስም ንጉሱን በምስክርነቴ ደሜን እንዳፈስ መልእክት ካልጻፍክ ሕዝቡን በአንተ ላይ አስነስቼ ከመንግስትህ እንደማስወጣህ በጌታዬ በአምላኬ በኢየሱስ ክርስቶስ ስም እምልልሃለሁ አለው። ዲዮቅልጥያኖስም ይህን ሲሰማ እየፈራ የዮስጦስን ፈቃድ ይፈጽም ዘንድ ከሚስቱ ከታውክሊያና ከልጁ ከአቦሊ ጋራ ወደ ግብጽ እንዲወስዷቸው አዘዘ። እንዲያባብለውም ለእስክንድሪያ መኮንን መልእክት ጻፈለት። የእስክንድሪያውም ገዢ እጅግ ፈርቶ ዮስጦስን ጌታዬ ዮስጦስ ሆይ እንዲህ አታድርግ፣ ለአንተ ክብር ይገባሃል እንጂ እያለ ሊያባብለው ሲሞክር ቅዱስ ዮስጦስ ግን የመንግስትህን ክብር እንዳታጣ ሰማዕትነቴን ዝም ብለህ ፈጽምልኝ አለው። እርሱም ፈርቶ ወደ ላይኛው ግብጽ ወደ እንዴናው ገዢ ላከው። ከአገልጋዮች ጋራ ሚስቱን ቅድስት ታውክልያን ጻ ወደምትባል ሀገር ሲልካት ልጁን አቦሊን ደግሞ ወደ ሀገረ ብስጣ ላከው። ከአገልጋዮቹም ውስጥ እንዲያገለግሏቸው በማለት አንዳንድ ሰጣቸው። ሚስቱ ታውክሊያም የሰማዕትነቷን በድል ፈጽማ የክብር አክሊል ተቀዳጀች። ቅዱስ ዮስጦስም የእንዴና ከተማ ጣዖት አምላኪዎች ብዙ ካሰቃዩት በኋላ የካቲት 10 ቀን በዚህች ዕለት በሰይፍ ራሱን ቆረጡትና የተመኘውን ሰማዕትነቱን በድል ፈጸመ። በመንግስተ ሰማያትም የክብር አክሊልን ተቀዳጀ። ከስጋውም ብዙ ድንቅ ድንቅ ተአምራት ተፈጽመው ታዩ። ለሕሙማንም ታላቅ ፈውስ ሆነ። ልጁም ቅዱስ አቦሊም ሀገረ ብስጣ በደረሰ ጊዜ በንጉሱ ፊት ስለ ጌታችን መሰከረ። ንጉሱም አስቀድሞ የመንግስት ወገን ስለሆነ ፈርቶ ሊያባብለው ሞከረ። በመጀመሪያም የካደውን ንጉስ ዲዮቅልጥያኖስን እንዲሁ አስፈርቶት ነበረ። ቅዱስ አቦሊን ከግብጽ ንጉስ የተቀበለው የሀገረ ብስጣው ንጉስም ስለ ቅዱስ አቦሊ ምን እንደሚያደርግ ጭንቅ ሆነበት። ቅዱስ አቦሊም ሰማዕትነቱን እንዲፈጽምለት ስላስገደደው ለጭፍሮቹ አሳልፎ ሰጠውና በእሳት እያቃጠሉ አሰቃዩት። በመንኮራኩርም ካሰቃዩት በኋላ አልሞት ቢላቸው ሕዋሳቱን ቆራርጠው ለአንበሶች ጣሉት። ጌታችንም ፈውሶት ፍጹም ጤነኛ አደረገው። ይህንንም ያዩ ሁሉ እጅግ ተደንቀው በጌታችን አምላክነት አምነው እነርሱም ሰማዕት ሆኑ። ገዢውም በዚህ እጅግ ተናዶ የቅዱስ አቦሊን የሰውነቱን ቆዳ ገፈው በቁስሉ ላይ ጨውና መጻጻ ነስንሰው ካሰቃዩት በኋላ ቆዳውን አሸክመው በከተማ ሁሉ እንዲያዞሩት አደረገ። ቅዱስ አቦሊም በዚህ የጭንቅ ስቃይ ውስጥ ሳለ ወደ ጌታችን ሲጸልይ የመላእክት አለቃ ቅዱስ ሚካኤል መጥቶ ሰውነቱን ዳሰሰውና ፍጹም ጤነኛ አደረገው። መኮንኑም የሚያደርገውን እስከሚያስብ ድረስ ከእስር ቤት ጨመሩት። ቅዱስ አቦሊም በዚያ ሳለ ጌታችን በሌሊት ተገለጠለትና የመረጥኩ ወዳጄ አቦሊ ሆይ ሰላም ላንተ ይሁን፣ እኔ ሁል ጊዜ ከአንተ ጋር ነኝ ብሎ አጸናው። ቅዱስ አቦሊም ጌታችንን በድጋሚ ባየው ጊዜ እጅግ ደስ ብሎት ሰገደለት።
አብስኪሮስ የተባለ ባለጸጋም የቤቱን ግድግዳ አፍርሰው አዲስ አድርገው ይሰሩ ዘንድ ሁለት ልጆቹም ስራውን ቆመው ይቆጣጠሩ ዘንድ አዘዘ። ከግድግዳውም ላይ ሲወጡ ግድግዳው ተደርምሶ 16 ሰዎችና ሁለት ልጆች ሞቱ። አብስኪሮስም ቅዱስ አቦሊ ወዳለበት መጥቶ ስለ ተአምራቱ አስቀድሞ ሰምቶ ነበርና አሁንም ስለ ሞቱት ልጆቹና ሰዎቹ ለመነው። ቅዱስ አቦሊም ስለ ቅዱስ ስምህ መከራን እቀበል ዘንድ የመረጥከኝ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በእነዚህ በሞቱት ሰዎች ላይ ኃይልህን ግለጥ። እነዚህም ሰዎች ሁሉ ከአንተ በቀር ሌላ አምላክ እንደሌለ ያውቁ ዘንድ ከሞት አስነሳቸው ብሎ ወደ ጌታችን ከለመነ በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይ ያሳረፈባቸው። ያን ጊዜም ሁሉም ሙታን ወዲያው አፈፍ ብለው ተነሱ። ይህንንም ያዩ ሁሉ በዚያ ያሉ ሰዎች ሁሉም ከቅዱስ አቦሊ አምላክ በቀር ሌላ አምላክ የለም፣ በእርሱ አምላክ አምነናል እያሉ እየመሰከሩ ጮሁ። ባለጸጋው አብስኪሮስም ከነቤተሰቡ አምኖ ተጠመቀ። መኮንኑም ቅዱስ አቦሊን ማሰቃየት በሰለቸው ጊዜ በመጨረሻ የቅዱስ አቦሊን አንገት በሰማዕትነት አስቆረጠውና የሰማዕትነቱ ፍጻሜ ሆነ። የእነዚህም የቅዱሳን የቅዱስ አቦሊ፣ የቅድስት ታውክሊያና የቅዱስ ዮስጦስ በረድኤት በረከታቸው ከሁላችን ጋር ይሁን። በጸሎታቸው ይማረን ዛሬም ዘወትርም ለዘላለሙ አሚን። በዚህችም ዕለት ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት አረፈ። ይህም ሐዋርያ በብዙ ሀገሮች ውስጥ ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኩራብም ገብቶ የክብር ባለቤት የጌታችንን የኢየሱስ ክርስቶስን ሃይማኖት በግልጽ አስተማረ። አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝብ መካከል ነጥቀው ወሰዱት። ለሮም ንጉሥ እንደራሴ ለንጉሱ ቀላውዲዮስም አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሱም በሰማ ጊዜ በድንጋይ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱንም በጌታችን እጅ ሰጠ። ምእመናንም ስጋውን ወስደው ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው በቅዱስ ያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ገድለ ሐዋርያት። ከዚህም በኋላ 12ቱ ሐዋርያትና 72ቱ ደቀ መዛሙርትም ወደ ጌታችን ጸለዩ። እኛ ስለ ስምህ ደከምን፣ ተገረፍን፣ ዋጋችን ምንድን ነው ብለው ጸለዩ። ጌታችንም በማይታበል ቃሉ በኋለኛው ዘመን በግልጽ ታርፋላችሁ አላቸው። በጸሎታችን የሚታመን መታሰቢያችንን የሚያደርግ የገድላችንን መጽሐፍ ያጻፈስ ዋጋው ምንድን ነው አሉት። ጌታችን ኢየሱስ ክርስቶስም በኋለኛው ዘመን ከእናንተ ጋር በግልጽ ይኖራል አላቸው። ዳግመኛም ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያት እንዲህ አላቸው። በጸሎታቸው የተማመነ መታሰቢያቸውን ያደረገ የገድላቸው መጽሐፍ ምስክርነታቸውን የጻፈ በኋለኛው ዘመን ከእናንተ ጋር በግልጽ ይደሰታል። ስለ 12ቱ ሐዋርያት የምስራቃዊው ጳጳስ አባ ዲዮናስዮስ የተረጎመው መጽሐፍ ይህ ነው። እነዚህም ከ12ቱ ነገደ እስራኤል ናቸው። ጴጥሮስ የተባለ የስምዖንና የወንድሙ የእንድርያስ አባት ከሮቤል ነገድ ነው። እናታቸውም ከስምዖን ነገድ ናት። እናቱም ስምዖን የተባለ ጴጥሮስን ትወደው ነበረ። ስሙንም በአባቷ ነገድ ስምዖን ብላ ጠራችው። እንድርያስንም አባቱ ይወደው ነበርና በሮቤል ነገድ ቆጠረው። ዘብዴዎስም ከሌዊ ወገን ነው። ከይሁዳ ወገንም ሴት አገባ። ሁለት ልጆችን ያዕቆብንና ዮሐንስን ወለደ። ያዕቆብም አባቱ ይወደው ነበረ፣ በአባቱ ነገድ በሌዊ ቆጠረው። ዮሐንስንም እናቱ ትወደው ነበርና በአባቷ ነገድ በይሁዳ ቆጠረችው። ስለዚህም ወደ ጌታችን ወደ ኢየሱስ ክርስቶስ አመጣቻቸው፣ ከይሁዳ ወገን ናትና። ክርስቶስም በስጋው ከይሁዳ ወገን ነውና፣ ስለዚህም የነጎድጓድ ልጆች ተባሉ። እነርሱ ከቤተ ክህነትና ከቤተ መንግስት ናቸውና። ፊልጶስም ከዛብሎን ወገን ነው። በርተሜዎስም ከንፍታሌም ወገን ነው። ጥንቱንም ስሙ ዮሐንስ ነበረ። ስለ ዮሐንስም ጌታችን ወዳጄ የዘብዴዎስ ልጅ በማለት ስሙን ለወጠው። ማቴዎስም ከይሳኮር ወገን ነው። የእልፍዮስ ልጅ ያዕቆብም ከጋድ ወገን ነው። ቀናተኛው ታዲዮስም ከዮሴፍ ወገን ነው። የቀለዮጳ ልጅ ስምዖንም ይህም ናትናኤል ነው። ይህም ከብንያም ነገድ ነው። የአስቆሮቱ ሰው ይሁዳም ከዳን ወገን ነው። ከዳን ወንድሙ ዮሴፍ ለ20 ብር ሸጠው። እንደዚሁም ሁሉ ይሁዳም ጌታችንን ለ30 ብር አሳልፎ ሸጠው። ያዕቆብን ለወደደ ዘሩንም በምድር ላበዛ ለአብ ምስጋና ይገባል። በመንግስቱ ከእርሱ ጋር ይቀመጡ ዘንድ 12ቱን ሐዋርያት ለመረጠ ለወልድ ስግደት ይገባል።
በዓለም ዳርቻ ሁሉ ያስተምሩ ዘንድ ጥበብን ለሰጣቸው ለመንፈስ ቅዱስ ምስጋና ይገባል። ለተለየች ሶስትነት ለአንዲት አምላክነትም ምስጋና፣ ክብር፣ ገናናነት ይገባል እስከ ዘላለሙ ድረስ አሜን። የተባረኩ የከበሩ የደቀ መዛሙርቱን እረፍት በምናስታውስበት ጊዜም መስከረም 1 ቀን በርተሚዎስ ነው። ጥቅምት 12 ቀን ማቴዎስ ነው። ጥቅምት 22 ቀን ሉቃስ ነው። ህዳር 18 ፊልጶስ ነው። ታኅሳስ 4ም እንድርያስ ነው። ጥር 4ም ዮሐንስ ነው። የካቲት 10ም የእልፍዮስ ልጅ ያዕቆብ ነው። መጋቢት 8ም ማትያስ ነው። ሚያዝያ 17 ቀንም የዘብዴዎስ ልጅ ያዕቆብ ነው። ሚያዝያ 30 ማርቆስ ነው። ግንቦት 26 ቶማስ ነው። ሐምሌ 2 ታዴዎስ ነው። ሐምሌ 5 ጴጥሮስና ጳውሎስ ናቸው። ሐምሌ 10 የቀለዮጳ ልጅ ስምዖን ነው። ይህም ናትናኤል ነው። ሐምሌ 18 የጌታ ወንድም የተባለው ያዕቆብ ነው። የእነዚህም የከበሩ ሐዋርያት ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የሚነበብ የጌታችን የኢየሱስ ክርስቶስ ሐዋርያው የሚሆን የእልፍዮስ ልጅ የቅዱስ ያዕቆብ ምስክርነት ይህ ነው። በእግዚአብሔር በኢየሱስ ክርስቶስ ሰላምም የካቲት 10 ቀን ተጋድሎውን ፈጸመ። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሚን። ሐዋርያው ያዕቆብ ወንጌልን ያስተምር ዘንድ ወደ ኢየሩሳሌም ሲገባ እንዲህ ሆነ። ከእርሱ ለሚሰሙት ሁሉ ብዙ ተአምራትን አደረገ። ንጹሕ በሆነ ልቡናም በእግዚአብሔር አመኑ፣ ራሳቸውንም አጸኑ። ሐዋርያው ቅዱስ ያዕቆብም በልቦናው አሰበ፣ እንዲህም አለ፦ ሕዝቡ ከእርሱ ሰምተው እንዴት ያምናሉ? አለ። እርሱም ሕዝቡ ወደ ተሰበሰቡበት ወደ ምኩራብ ገባ። ከአይሁድም የተቀመጡ የተሰበሰቡ ብዙ ሰዎችን አገኘ። በፍጹም ታላቅ ደስታ ያስተምራቸው ዘንድም በመካከላቸው ገባ። ለሁሉም ቃሉን ማስተማርን አበዛ፣ ያለመፍራትም ሃይማኖትን ገለጠ። አንድ ለሆነው ለእግዚአብሔር ልጅ ምስክር ሆነ፣ የሕይወት ቃል ነውና። ኢየሱስ ክርስቶስ የዓለም ሁሉ አምላክ ነው፣ በእውነትም የእግዚአብሔር ልጅ ነው። እርሱ ዓለም ከመፈጠሩ አስቀድሞ ከአብ ጋር ነበረና እርሱ በአብ አለ፣ አብም በእርሱ አለ እያለ አስተማረ። እርሱ የአብ ቃሉ ነው። እርሱ ሰውን በአርአያችንና በምሳሌያችን እንፍጠር አለ። እርሱ በሰማይ አለ፣ እርሱ ከአባቱ ጋር አለ። እርሱ በኪሩቤል ሰረገላ ይቀመጣል፣ ሱራፌልም ያመሰግኑታል። እርሱ በድንግል ማርያም ማኅፀን የተወሰነ በልዕልና በገናናነቱ ስልጣን ነው። እርሱ ድንግል ማርያም የወለደችው ጌታችን እግዚአብሔር ኢየሱስ ክርስቶስ ነው እያለ አስተማረ። ሰው የሆነው አምላክ ነው አለ። አንድ ሰውስ እንኳን ሳይፈራ በተሰበሰቡት መካከል የሐዋርያው ምስክርነት ይህ ነበረ። በእውነት አንድ ለሆነው ለእግዚአብሔር ልጅ ልደትም ምስክር ሆነ። በሞቱም በትንሣኤውም ወደ አባቱ ወደ ሰማይ ለማረጉም ምስክር ሆነ። ለተሰበሰቡትም ሁሉ በክርስቶስ ስለማመን አስተማራቸው። የተሰበሰቡትም የሐዋርያውን ትምህርት በሰሙ ጊዜ ከእነርሱ ጋር ካለው ከአባታቸው ከሰይጣን የተነሳ በጌታችን በኢየሱስ ክርስቶስ ሐዋርያ ላይ ፈጽመው ተቆጡ። ሁሉም ተሰብስበው ተቀመጡ። የተሰበሰቡትም ሁሉም ደሙን ፈለጉ። ነገርም የሰሙትም የተባረከ ሐዋርያን ያዙት። ከንጉሱ ከቀላውዲዮስም ወሰዱት። የሐሰት ምስክሮችንም በእርሱ ላይ አስነሱ። ለንጉሱም ይህ ጥፋተኛ ሰው በየሀገሩ በየአውራጃው ይዞራል አሉት። ሌላ ንጉስንም ያስተምራል ያንተንም አይቀበልም እያሉ በሐሰት ከሰሱት። እኔ የእግዚአብሔር የኢየሱስ ክርስቶስ አገልጋይ ነኝ ይላቸዋል። ለንጉሱም እንዳይገዙ ይከለክላል አሉት። ስለተባረከው ሐዋርያም ይህንን ነገር ለንጉሱ በሰሙት ጊዜ ንጉሱም እስከሚሞት ድረስ በድንጋይ ይወግሩት ዘንድ አዘዘ። አይሁድንም እግዚአብሔር ረገማቸው። ንጉሱ አይሁድን እንዳዘዛቸውም በድንጋይ ወገሩት። ከዚህም በኋላ ብሩክ የሚሆን የእልፍዮስ ልጅ የሐዋርያው የቅዱስ ያዕቆብ ምስክርነቱ የካቲት 10 ቀን ተፈጸመ። በዚህ በኢየሩሳሌም ቤተ መቅደስም ተቀበረ። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።